ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን አድራችኋል? ከናሁ ቴሌቪዥን ዘውትር በዚህ ሰዓት ወደ እናንተ የሚደርሰው ናሁ ማለዳ እነሆ ተጀምሯል። የዕለቱን ናሁ ማለዳ እየመራው ከእናንተ ጋር አብሬ የምቆየው እኔ ሀብታሙ አያሌው ከመላ ስቱዲዮና የስርጭት ክፍል ባልደረቦቻችን ጋር በጋራ በመሆን ነው። አብራችሁን ቆዩ። በድጋሚ እንደምን አድራችኋል ተመልካቾቻችን። ወደ ቀዳሚው የማለዳ መረጃችን የምናልፈው አንኳር የሀገር ውስጥ መረጃዎችን የምናገኘው ባልደረባችን ብርሃን እሸቴ ወደ እናንተ ያደርሳችኋል።
ኢትዮጵያ የባህር በር ባለቤትነቷን ማረጋገጥ የሚያስችሉ አማራጮች እንዳሏት የሕዝብ ተወካዮች ምክር ቤት አባላት ገልጸዋል። ከተለያዩ ቋሚ ኮሚቴዎች የተውጣጡ የሕዝብ ተወካዮች ምክር ቤት አመራሮች ከአውሮፓ ሕብረት ፓርላማ አባላት ጋር በኢትዮጵያና በቀጠናዊ ጉዳዮች ላይ ተወያይተዋል። በውይይቱም በኢትዮጵያ ውስጥ ስላለው የጸጥታና የፖለቲካ ጉዳዮች የምክር ቤቱ አመራሮች ማብራሪያ ሰጥተዋል። የአውሮፓ ሕብረት ፓርላማ አባላት በኢትዮጵያ ስላለው የሰብአዊ መብት አያያዝ፣ የጸጥታ ችግር፣ የፌዴራል ስርዓት፣ የባህር በር ጥያቄ፣ የውጭ ጉዳይ ፖሊሲ እንዲሁም የሴቶች መብት አጠባበቅን በሚመለከት ማብራሪያ ጠይቀዋል። በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ዲማ ነገዎ ኢትዮጵያ ውስጥ እየተስተዋለ ያለውን የጸጥታ ችግር በዘላቂነት ለመቅረፍ እየተሰራ መሆኑን አንስተዋል። በዋና ዋና ሀገራዊ ጉዳዮች ላይ መግባባት እንዲሁም ዘላቂ ሰላምና መረጋጋት ለመፍጠር የሚያስችል ሀገራዊ ምክክር ኮሚሽን ተቋቁሞ ወደ ስራ ስለመግባቱ አስረድተዋል። ኢትዮጵያ እያነሳች ያለው የባህር በር ባለቤትነት ጥያቄ በዓለም አቀፍ ሕጎች መሰረት በሰላማዊና በዲፕሎማሲያዊ መንገድ በጋራ ተጠቃሚነት ላይ የተመሰረተ እንዲሆን ከፍተኛ ጥረት እየተደረገ ስለመሆኑም አስረድተዋል። ኢትዮጵያ የባህር በር ባለቤትነቷን ማረጋገጥ የሚያስችላት በርካታ አማራጮች እንዳሉ በመጥቀስም የኢትዮጵያ የውጭ ጉዳይ ፖሊሲ በሌሎች ሉዓላዊ ሀገራት ጣልቃ መግባትን እንደማይደግፍ ገልጸዋል። በሩሲያና ዩክሬን መካከል እንዲሁም በጋዛ ሰርጥ እየተካሄደ ያለው ጦርነት በሰላማዊ መንገድ እልባት ቢያገኝ የኢትዮጵያ ፍላጎት እንደሆነ መናገራቸውን የምክር ቤቱ መረጃ ያመላክታል። የሕዝብ ተወካዮች ምክር ቤት የጤና፣ ማህበራዊ ልማት፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ የሆኑት ዶክተር ኬሬድን ተዘራ በበኩላቸው ምክር ቤቱ በተለያዩ የሀገሪቱ ክፍሎች በመዘዋወር በዜጎች ላይ የሚደርሰውን የሰብአዊ መብት ጥሰት ለመከላከል ያለ መንግስት ጣልቃ ገብነት ክትትልና ቁጥጥር በማድረግ ላይ እንደሚገኝ ነው የገለጹት። የመንግስት ሰራተኛ ሳይሆኑ ለ11 ወራት ደሞዝ ሲከፍላቸው ነበር ከተባሉ 19 ሰዎች ውስጥ 16ቱ እየተፈለጉ መሆኑ ተገለጸ። በሀዲያ ዞን በሻሽጎ ወረዳ ትምህርት ቤት ጽሕፈት ቤት ሰራተኛ ናቸው ተብለው ለአንድ ዓመት ገደማ ደሞዝ ሲከፍላቸው ነበር የተባሉ ግለሰቦች ላይ ክስ መከፈቱ ተሰምቷል። 19ኙ ግለሰቦች የትምህርት ጽሕፈት ቤት ሰራተኛን በመምሰል ከ4609 ብር እስከ 5558 ብር ወርሃዊ ደሞዝ እየተቆረጠላቸው ለ11 ወራት መቆየቱን የማዕከላዊ ኢትዮጵያ ክልል ፖሊስ የሚዲያ ክፍል ኃላፊ ምክትል ኮማንደር ታጁ ነጋሽ ተናግረዋል። የዞኑ ፖሊስ በአሁኑ ወቅት ከ19 ሰዎች ውስጥ ሶስቱን በቁጥጥር ስር አውሎ ምርመራ መጀመሩንም አክለዋል። ሌሎቹንም ቀሪ 16 ሰዎች ፖሊስ እያፈላለገ መሆኑን ጠቅሰዋል። በድርጊቱ 730,239 ብር የመንግስትና የሕዝብ ሀብት ላይ ምዝበራ ተፈጽሟል ብለዋል። በዚህም ከህዳር 2015 ዓ.ም እስከ መስከረም 2016 ዓ.ም ድረስ ደሞዙን በባንክ አድራሻቸው በኩል ሲቀበሉ እንደነበር ተገልጿል። ፖሊስ በአካባቢው በተደጋጋሚ ሲፈጸም ለቆየ ሌላ ወንጀል ምርመራ በደረሰው ጥቆማ መሰረት ጸጉረ ልውጥ ሰውን በቁጥጥር ስር አውሎ ማንነቱን ሲያጣራ ደሞዙን ሲከፍላቸው ከነበሩ 19 ሰዎች ውስጥ አንዱ መሆኑን አግኝቷል ብለዋል። በዚህም ግለሰቡ ከሌላ አካባቢ የመጣ መሆኑ ተረጋግጧል ያሉ ሲሆን በዚህ አጋጣሚ ግለሰቡ ባይገኝ የደሞዝ ክፍያው ሊቀጥል የሚችል መሆኑን የማዕከላዊ ኢትዮጵያ ክልል ፖሊስ የሚዲያ ክፍል ኃላፊ ምክትል ኮማንደር የሆኑት ታጁ ነጋሽ ጨምሮ ተናግረዋል። በትግራይ ክልል በቀጣይ ወር ሊሰጥ የታሰበው የ12ኛ ክፍል ፈተና ተራዝሟል። በመጪው ጥር ወር 2016 ዓ.ም ለመስጠት የታቀደው የ12ኛ ክፍል ሀገር አቀፍ ፈተና ላልታወቀ ጊዜ መራዘሙን የትግራይ ክልል ጊዜያዊ አስተዳደር ትምህርት ቢሮ አስታውቋል። ቢሮው በጉዳዩ ዙሪያ ባሰራጨው መረጃ እንዳስታውቀው ከሆነ ከትምህርት ሚኒስቴር ጋር በተደረሰ ስምምነት በጦርነት ምክንያት ሳይሰጥ የቆየው የ12ኛ ክፍል ሀገር አቀፍ ፈተና ጥር 6 ቀን 2016 ዓ.ም እና በግንቦት ወር 2016 ዓ.ም ለመስጠት አቅዶ እንደነበር አስታውሷል። ይሁን እንጂ በሚቀጥለው ጥር 6 ቀን 2016 ዓ.ም ለመስጠት የታቀደው የ12ኛ ክፍል ሀገር አቀፍ ፈተና ላልተወሰነ ጊዜ መራዘሙን ታህሳስ 9 ቀን 2016 ዓ.ም ይፋ ባደረገው ደብዳቤ አስታውቋል። ቢሮው ፈተናውን ለማራዘም ያስገደዱ ሶስት ምክንያቶችንም ዘርዝሯል። በዚህም ፈተና የሚሰጥባቸው ዩኒቨርሲቲዎች ዘግይተው ተማሪዎች በመቀበላቸው ምክንያት ሊሰጥ የታቀደው ፈተና ዩኒቨርሲቲዎች ካወጡት የትምህርት ፕሮግራም ጋር የማይጣጣም መሆኑን ገልጸዋል። በተጨማሪም የአገር አቀፍ የትምህርት ፈተናና ምዘና አገልግሎት ዝግጅት ጊዜ እጥረት እንደገጠመው አስታውቋል። በሌላ በኩል ተማሪዎች ለፈተና መዘጋጃ የሚሆን የጊዜ እጥረት መኖሩ በመረዳት ጥር 6 ቀን 2016 ዓ.ም ለመስጠት የታቀደው 12ኛ ክፍል ሀገር አቀፍ ፈተና ላልተወሰነ ጊዜ ተራዝሟል ብሏል። በተያያዘ ከታህሳስ 18 እስከ 20 ቀን 2016 ዓ.ም የስምንተኛ ክፍል ፈተና የሚሰጥ ሲሆን ፈተናውን ለመፈተን 60 ሺህ ተማሪዎች መመዝገባቸው ቢሮ አስታውቋል።
ከአንኳር የሀገር ቤት መረጃዎች ተመልሰናል። አሁን ደግሞ በዝርዝር ወደምንመለከታቸው ነው የምናልፈው። በአዲስ አበባ የተካሄደው አራተኛው ዙር የህዳሴ ግድብ የሶስትዮሽ ድርድር ያለ ውጤት ሲጠናቀቅ ለድርድሩ አለመሳካት ግብጽ ኢትዮጵያን ተጠያቂ አድርጋለች። የኢትዮጵያ መንግስት በበኩሉ ድርድሩን በሚመለከት ግብጽ የሰጠችውን አስተያየት የተመድና የአፍሪካ ህብረት ቻርተሮችን የጣሰና የኢትዮጵያን አቋም አዛብቶ ያቀረበ ነው በማለት ከሷል። ኢትዮጵያ ወደፊትም የእኩልነትና ምክንያታዊነት መርሆችን ባከበረ አኳኋን የወንዙንና ውሃ አጠቃቀሟን ትቀጥላለች በማለትም አቋሙን ገልጿል። ብርሃን እሸቴ ተጨማሪ አለው።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና የግብፁ አቻቸው ፕሬዝዳንት አብደልፈታህ አልሲሲ በ2015 ዓ.ም ሐምሌ ወር ላይ በሰጡት የጋራ መግለጫ መሰረት የሶስቱ ሀገራት የሶስትዮሽ ድርድር በአዲስ መልኩ ተጀምሯል። ድርድሮቹ ላለፉት 4 ወራት በአዲስ አበባና በካይሮ ሲካሄዱ ቆይተዋል። ይሁን እንጂ በአዲስ አበባ የተካሄደው አራተኛው ዙር የመጨረሻው ህዳሴ ግድብ የሶስትዮሽ ድርድር ያለ ውጤት መጠናቀቁ ተሰምቷል። የሶስትዮሽ ድርድሩ ያለ ውጤት መጠናቀቁን ተከትሎ ታዲያ ግብጽ ለድርድሩ አለመሳካት እንደተለመደው ኢትዮጵያን መወንጀሏ ተሰምቷል። የኢትዮጵያ መንግስት በበኩሉ በውጭ ጉዳይ ሚኒስቴሩ በኩል በሰጠው መግለጫ ካይሮ ድርድሩን አስመልክታ ያወጣችው መግለጫ የተባበሩት መንግስታት ድርጅትና የአፍሪካ ህብረት ቻርተሮችን የጣሰና የኢትዮጵያን አቋም በእጅጉ አዛብቶ ያቀረበ ነው በማለት የግብፅን ወቀሳ ውድቅ አድርጎታል። ግብጽ በአዲስ አበባ የተካሄደው አራተኛው ዙር የህዳሴ ግድብ ድርድር ያለ ውጤት መጠናቀቁን ከድርድሩ መጠናቀቅ በኋላ አስታውቃለች። እንደ ግብጽ ገለጻ ከሆነ ድርድሩ የከሸፈው ኢትዮጵያ ቴክኒካዊና ህጋዊ መፍትሄዎችን በተደጋጋሚ ውድቅ በማድረጓ ነው። ግብጽ ኢትዮጵያ ድርድሩን መሬት ላይ ያለው ነባራዊ ሁኔታ እስኪቀየር ጊዜ ለመግዛት እየተጠቀመችበት ነው በማለት ከሳለች። የግድቡን ውሃ አሞላልና አስተዳደር በቅርበት እንደምትከታተል የገለጸችው ግብጽ በግድቡ ምክንያት አንዳች ጉዳት ከደረሰባት የውሃና ብሔራዊ ጥቅሟን ከማስጠበቅ ወደ ኋላ እንደማትል አስታውቃለች። የኢፌዴሪ የውጭ ጉዳይ ሚኒስቴር በበኩሉ በሰጠው ምላሽ የግብፅን ውንጀላና ክስ መሰረተ ቢስ ብሎታል። የውጭ ጉዳይ ሚኒስቴር አራተኛውን ዙር የህዳሴ ግድብ ድርድር መጠናቀቅ አስመልክቶ ግብጽ ያወጣችው መግለጫ የተባበሩት መንግስታት ድርጅትና የአፍሪካ ህብረት ቻርተሮችን የጣሰና የኢትዮጵያን አቋም አዛብቶ ያቀረበ ነው ብሎታል። ሚኒስቴሩ በግድቡ ላይ እስካሁን በተደረጉት ድርድሮች የግብጽ የቅኝ ግዛት አስተሳሰብ ከስምምነት ላይ እንዳይደረስ እንቅፋት ሆኗል ብሏል። ድርድሮቹ ኢትዮጵያ የአባይ ወንዝን ውሃ እንዳትጠቀም ለማገድ ያለሙ አይደሉም ያለው ሚኒስቴሩ ኢትዮጵያ ወደፊትም የእኩልነትና ምክንያታዊነት መርሆችን ባከበሩ አኳኋን የወንዙን ውሃ መጠቀሟን ትቀጥላለች በማለት የመንግስት አቋም ገልጿል። በኢትዮጵያ ግብጽና ሱዳን መካከል በአራተኛው ዙር የሶስትዮሽ ድርድር ከቀናት በፊት በአዲስ አበባ መካሄዱ ይታወሳል። የታላቁ የኢትዮጵያ ህዳሴ ግድብ ተደራዳሪ ቡድን መሪ የሆኑት በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር ዶክተር ኢንጂነር ስለሺ በቀለ ለጋዜጠኞች በሰጡት መግለጫ ላለፉት 4 ወራት በህዳሴ ግድብ ዙሪያ የሶስትዮሽ ድርድር ሲካሄድ እንደነበር አስታውሰዋል። አምባሳደሩ በተካሄዱት ድርድሮች ብዙ መሻሻሎች ቢኖሩም አሁንም ስምምነት ያልተደረሰባቸው ጉዳዮች መኖራቸውን ጠቁመዋል። አራተኛው ዙር ድርድር መጠናቀቁን የገለጹት አምባሳደሩ ላለፉት 4 ወራት በካይሮና በአዲስ አበባ ሲካሄድ በነበረው ውይይት ብዙ መሻሻል የታየበት ድርድር ነበር ብለዋል።
በዚህ የውሃ አያያዝና አለቃቀቅ መሰረት ደግሞ በድርቅ ከሞላና ኦፕሬሽን ላይ እያለን ደግሞ ድርቅ ከተከሰተ እንደዚሁ አሁን ምንም አዲስ የምንይዘው ውሃ ስለሌለ ወደ ግድብ ውስጥ የሚገባው በአመት ውስጥ እንደሚያልፍ ግልጽ ነው። በየአመቱ recycle ስለሚያደርግ ያንን ውሃ የምናስተላልፍ መሆኑ ነው። ግድቡ ጋር የደረሰ ውሃ እንዳለ የሚተላለፍ መሆኑ ነው። ድርቅ ደግሞ ከተከሰተ እንደውም ከ reservoir ኡ 625 ሜትር ከምንለው ዝቅ አድርገን የተወሰነ ውሃ ጨምረንበት እንደምንልክ፣ እነሱንም በሚያግዝ መልኩ እኛም የበለጠ ኤሌክትሪክ በምናመነጭ መልኩ ለመስደድ ነው frame የተደረገው ውይይቱ ማለት ነው።
በድርድሩ ሂደት ቀድሞ በነበሩና በወጡ መሪዎች መሰረት ፍላጎቶቻችን ላይ ተወያይተናል። ሁሉም ሀገሮች የራሳቸውን ፍላጎት ለውይይት አቅርበዋል ብለዋል አምባሳደር ስለሺ። በኢትዮጵያ በኩል የኢትዮጵያ የወደፊት የመልማት መብት የሚገድብ መሆን የለበትም የሚል አቋም አለ። ይህ ፍትሐዊ ነው ያሉት አምባሳደር ስለሺ በቀለ ኢትዮጵያ ልዩነት ለማጥበብ አስታራቂ ሀሳቦችን አንስታለች ሲሉ ተናግረዋል።
ነገር ግን ደግሞ ይህን ቁጥር ስንሰጥ የኢትዮጵያን የወደፊት የመልማት እድል በሚገድብ መልኩ ሳይሆን የትብብር ስለሆነ ያንን ደግሞ ሊያስተካክልልን የሚችለው ሁላችንም የውሃ መብት ክፍፍላችን በግልጽ ሲታወቅ በዛ limit እንሰራለን። እስከዛ ድረስ ደግሞ መረጃውን እየተለዋወጥን የእኛን ግድብ ወደፊት ልማት ፍላጎት ቢኖረን እና የዛን ተጽዕኖ ህዳሴ ግድብ ላይ በአግባቡ እየቆጠርን በዛ መልክ ማስተናገድ አለብን የሚል አቋም ነው ያለን። ልዩነት ስላለ የዚህ implication ደግሞ በህግ ማዕቀፍ ውስጥ የተጻፉ የተለያዩ article ኦችን ጉዳይ affect የሚያደርግ ስለሆነ በትክክል ካልተጻፈ፣ በትክክል ካልተሰራ ኢትዮጵያ የአሁን ብቻ ሳይሆን ወደፊት generation ም ችግር ውስጥ የሚከት ስለሆነ ይህንን በሚያስማማ መልኩ እንጨርስ ነው ጉዳዩ። ስለዚህ ይሄ ዋናው ችግር ስለሆነ በቀላሉም ለመፍታት አልተቻለም።
ኢትዮጵያ አብረን እናልማ፣ በጋራ እንደግ የሚል ፍላጎት እንዳላትም ገልጸዋል። ኢትዮጵያን ያላካተተ ስምምነት ተገዥ እንድትሆን ጽኑ ፍላጎት አለ ያሉት አምባሳደሩ በጋራ መልማትን አማራጭ ማድረግ ይገባል ሲሉም ተናግረዋል።
So በእነሱ በኩል የሚቀርብልን አቋም አመላካቹ adjustment ም አናደርግም፣ implicitly ደግሞ አለን የሚሉትን የውሃ ድርሻ ሙሉ በሙሉ ውሃውን ለሁለት የመካፈል ፍላጎትን በሚያንጸባርቅ መልኩ article ያቀርባሉ። ያ እንደማይሆን ደግሞ በእኛ ይገለጻል። ሊሆን የሚችለውን ተገቢ article ደግሞ በእኛ በኩል እናቀርባለን። በዚህ መሀል ነው እንግዲህ የድርድሩ dynamics ያለ።
ከድርድር ውጭ መፍትሄ አይመጣም ያሉት አምባሳደር ስለሺ በቀለ ይሁንና አላስፈላጊ ፕሮፓጋንዳና የሚዲያ ዘመቻ መኖሩን ገልጸው ይህ መፍትሄ አያመጣም ሲሉም ጠቁመዋል። እንደ አምባሳደሩ ገለጻ አምስት ተርባይኖች በዚህ ዓመት ወደ ስራ እንደሚገቡ ጠቅሰው የግድቡ ኮንክሪት ስራ በሰኔ ወር እንደሚጠናቀቅም አስታውቀዋል።
የህዳጣን ማህበረሰብ መብት ጥበቃና ውክልና የምክክሩ አጀንዳ እንዲሆኑ 18 የሲቪክ ማህበራት ጥያቄ አቅርበዋል። የሲቪክ ማህበራቱ በሀገራዊ ምክክሩ መነሳትና መታየት ያለባቸውና ቁልፍ ያሏቸውን አራት የሰብአዊ መብት አጀንዳዎችም ለብሔራዊ ምክክር ኮሚሽን አቅርበዋል። ኢትዮጵያ ከምትከተለው የፓርላሜንታዊ የመንግስት አወቃቀር ወደ ፕሬዝዳንታዊ እንድትሸጋገርም ምክረ ሀሳብ ሰጥተዋል። ማርቆስ ጎዴቦ ተጨማሪ አለው።
በኢትዮጵያ በተለያዩ የታሪክ አጋጣሚዎች የተፈጠሩ ስህተቶች በሕዝብ ዘንድ የፈጠሩት ልዩነትና አለመግባባት ቀላል የሚባል ስላለመሆኑ በተለያዩ ጊዜያት የተሰሩ ጥናቶች ያመላክታሉ። ከቅርብ ጊዜያት ወዲህ እያየለ የመጣውና በተለያዩ የሀገሪቱ ክፍሎች የተስተዋለው ብሎም ዛሬም የቀጠሉ ግጭቶች ሚሊዮኖችን ከቤት ንብረታቸው አፈናቅለዋል። ቁጥራቸው ቀላል የማይባሉ ንጹሐንንም ለሞት ዳርገዋል። የእነዚህንና መሰል ይዘት ያላቸው ግጭቶች በሀገሪቱ ሕዝቦች መካከል ቅራኔን ብሎም አለመተማመንን መፍጠራቸው ይገለጻል። ታዲያ በሕዝቦች መካከል የተፈጠረውን አለመተማመን እንዲሁም በዜጎች ልብ ላይ መጠኑ እያነሰ የመጣውን የሕግ የበላይነትን ለማስፈን አለፍ ሲልም የሀገሪቱን ሕልውና ለመታደግ እንደ ሀገር ተስፋ የተጣለበት ሀገራዊ ምክክር ኮሚሽን ከተቋቋመ 2 ዓመት ሊሞላው የወራት ዕድሜ ብቻ ይቀረዋል። ይህ ሀገራዊ ምክክር ኮሚሽን በሕዝቦች ዘንድ የግጭት መንስኤ የሆኑ እንዲሁም በህዝቦችና በመንግስት መካከል ያሉ ልዩነቶችን ለመቅረፍ አስቻይ የውይይት መድረኮችን የመፍጠር ትልቅ ኃላፊነትም አንግቧል። ታዲያ ይህ የሀገራዊ ምክክር ኮሚሽን በሚጠበቅበት ሀገራዊ የምክክር መድረክ ወቅት ሊዘነጉ የማይገቡ አያሌ ነጥቦች ስለመኖራቸው የተለያዩ ምሁራንና ማህበራት በመግለጽ ላይ ይገኛሉ። 18 በሰብአዊ መብት ዙሪያ የሚሰሩ የሲቪክ ድርጅቶች ያቀፈው የኢትዮጵያ ሰብአዊ መብቶች ድርጅቶች ህብረት በሀገራዊ ምክክሩ መነሳትና መታየት ያለባቸውና ቁልፍ ያላቸውን አራት የሰብአዊ መብት አጀንዳዎችን ለብሔራዊ ምክክር ኮሚሽኑ አቅርቧል። ህብረቱ የአናሳ የማህበረሰብ ክፍሎች ወይንም ህዳጣን መብት መከበርና ለፖለቲካ ቀውስ ምክንያት እየሆነ ባለው ጎሳን መሰረት ያደረገ ስርዓት ውክልና የተነፈጋቸው ህዳጣን ማህበረሰቦች ባሉበት ቦታ የፖለቲካ ውክልና እንዲኖራቸው የሚለው የመጀመሪያው ያቀረበው አጀንዳው ነው። ግለሰቦች የመሬት ባለቤት መሆን አለመቻላቸው ይህ የኔ ነው ውጣልኝ የሚሉ የዜጎችን መብት የሚነፍጉ የፖለቲካ ችግሮችና ግጭቶችን በማስከተሉ የግለሰቦች የመሬት ባለቤትነት ይረጋገጥ የሚለው ህብረቱ ሁለተኛ አድርጎ ለምክክር ኮሚሽኑ ያቀረበው የሰብአዊ መብት አጀንዳ ሲሆን፣ ኢትዮጵያ ከምትከተለው የፓርላመንታዊ የመንግስት አወቃቀር ወደ ፕሬዝዳንታዊ ስርዓት እንድትሸጋገር ምክረ ሀሳብ መቅረቡም ሌላኛው ጉዳይ ነው። ይህ የሲቪክ ድርጅቶች ህብረት ተጠያቂነት እንዲሰፍን፣ የሲቪክ ምህዳሩ እንዲሰፋና በየአካባቢው ተፈናቅለው የሚገኙ ዜጎች የምክክር ሂደቱ ውክልና እንዲኖራቸው ለብሔራዊ ምክክር ኮሚሽኑ ቁልፍ በሚል ባቀረባቸው የሰብአዊ መብት ጉዳዮች ላይ ተካተዋል። የኢትዮጵያ የሰብአዊ መብቶች ድርጅቶች ህብረት ኢሰመድህ ለብሔራዊ ምክክር ኮሚሽን የውይይት ቁልፍ አጀንዳ በሆነ ያላቸው ናቸው በሚል ካቀረባቸው አጀንዳዎች ውስጥ የህዳጣን መብት ጥበቃ ቀዳሚው ነው። የፖለቲካ ውክልና የሌላቸው አናሳ ማህበረሰቦች መብቶቻቸው እንዲከበር በትምህርት፣ በስራ፣ በመንግስት አገልግሎት የማግኘትና ሌሎች መብቶች ላይ የሚደርስባቸውን ተጨባጭ መገለልን የፈጠሩ እውነታዎችን መቀየር እንዲቻል ጉዳዩ በውይይት ሀሳብ እንዲሆን ምክረ ሀሳብ ሆኖ ቀርቧል ሲሉ የተቋሙ ዋና ዳይሬክተር መሱድ ገበየው ገልጸዋል። የግለሰቦች የመሬት ባለቤትነትን በተጨባጭ ማረጋገጥ የሚለው ሌላኛው ህብረቱ ያቀረበው አጀንዳ ሲሆን፣ በውይይቱ የተሳተፉ ከብሔራዊ ምክክር ኮሚሽነሮች መካከል የሆኑት ኮሚሽነር ብሌን ገብረመድህን አጀንዳ በተደራጀ መልኩ መቅረቡ ስራቸውን እንደሚያቀል፣ በዋናነት የዜጎችን ዋነኛ ሀሳቦች ሳይታዩ እንዳይቀሩ እድል የሚፈጥር መሆኑን ጠቅሰው አጀንዳዎቹ ኮሚሽናቸው ባቀረበው ጥሪ መሰረት እየቀረቡ መሆናቸውንም ተናግረዋል። ኢሰመድህ የሀገር ውስጥ ተፈናቃዮች በኢትዮጵያ ሀገራዊ ምክክር መድረኮች ትርጉም ያለው ተሳትፎ እንዲኖራቸው ማድረግ ያስፈልጋል ሲልም ጠይቋል። የሲቪክ ማህበራት ሁነኛ የልማት አጋር እንዲሆኑ የሚለው አጀንዳ ለምክክር ኮሚሽኑ ከሲቪክ ድርጅቶች ቀርበዋል። የመንግስት አወቃቀር ከፓርላመንታዊ ወደ ፕሬዝዳንታዊ ስርዓት እንዲለወጥ ምክረ ሀሳብ ሲቀርብም ሆነ የምርጫ ስርዓቱ እንዲሻሻል ሲጠየቅ የመወያያ አጀንዳ እንዲሆን ከማሰብ እንጂ ውሳኔው የህዝብ ነው ሲልም ህብረቱ ገልጿል።
መረጃዎቻችን ወደ እናንተ መድረሳቸውን ቀጥለዋል። ምርትን ማሳደግ ግብአትን በመጨመር ብቻ ሳይሆን የአፈር ደህንነትን በመጠበቅ ሊሆን እንደሚገባ ተገልጿል። በአፍሪካ በአህጉር ደረጃ የአፈር ለምነት ከጊዜ ወደ ጊዜ እየቀነሰ መሆኑም ተመላክቷል። ብርሃን ሸቴ ተጨማሪ አለው።
በሀገር አቀፍም ሆነ በአህጉር አቀፍ ደረጃ የምግብ ፍጆታን ለማረጋገጥ የግብርናውን ዘርፍ ለማሳደግ እየተሰራ እንደሚገኝ ይታወቃል። ይሁን እንጂ የግብርና ዘርፉ የሚጠበቅበትን ውጤት ማምጣት ተስኖታል። በዛሬው ዕለት ታዳሽ ግብርና የአየር ንብረት ለውጥ ለመቋቋም ፕሮጀክት ማስጀመሪያ መርሃ ግብር ተካሂዷል። ምርትን ማሳደግ የግብዓቶችን አቅርቦት በመጨመር ሳይሆን የአፈር ለምነትን በመጨመር ሊሆን እንደሚገባ በኢትዮጵያ የሳሳካዋ አፍሪካ ዋና ዳይሬክተር የሆኑት ዶክተር ፈንታሁን መንግስቱ ተናግረዋል። በአፍሪካ የአፈር ለምነት ከጊዜ ወደ ጊዜ እየቀነሰ መምጣቱን ዶክተር ፈንታሁን ተናግረዋል።
በኢትዮጵያም ሆነ በአጠቃላይ አፍሪካ የግብርናውን sector transform በማድረግ በማሸጋገር የምርትን መጨመርና የምግብ ዋስትናን ማረጋገጥ ትልቅ ዓላማ ተይዞ እየተሰራ ነው። ይሁንና የግብርናው ሴክተር ሲታሰብ ምርትን ማሳደግ በምንጨምረው ግብዓት ላይ ብቻ የተመሰረተ ሳይሆን በዋናነት አፈርን ጥበቃን መሰረት ያደረገ ነው መሆን ያለበት። አሁን ባለንበት ወቅት በሀገራችንም ይሁን በመላው አፍሪካ ያለው ተፈጥሮ ሀብት በተለይም የሰው አፈር ሀብታችን በከፍተኛ ደረጃ ለምነቱ የቀነሰ፣ የተጎዳ፣ ተጋላጭ የሆነ፣ በአሲዳማነት የተጠቃ፣ ምርትን ማሳደግ አይቻልም።
ዶክተር ፈንታሁን አክለውም የአየር ንብረት ለውጥ እየተባባሰ የመጣ በመሆኑ ተገቢ ባልሆነ የአስተራረስ ዘዴና የግብዓት አጠቃቀም አማቂ ጋዞች እንዲመነጩ አድርጓል ብለዋል። በመሆኑም ከነዚህ መሰል ችግሮች ለመውጣት የታዳሽ ግብርና ዘዴን መጠቀም ያስፈልጋል ሲሉም ተናግረዋል።
እየተባባሰ የመጣ ሲሆን ከዚህ ባሻገር ተገቢ ባልሆነ የአሰራርና የአስተራረስ ዘዴ፣ ተገቢ ባልሆነ የግብዓት አጠቃቀም፣ እነዚህ ሁሉ ነገሮች ተዳምረው የአየር ንብረት ለውጥ አማቂ የሆኑ ጋዞችን ጭምር ወደ አካባቢ የሚለቀቅበት ሁኔታ ነው የተፈጠረ ያለው። ስለዚህ አሁን ያለውን ስርዓት ለመቀየር የታዳሽ ግብርና ወይም regenerative agriculture የግብርና ዘይቤን መከተል ያስፈልጋል የሚል አቋም የያዘ ፕሮጀክት ነው ማለት ነው።
የግብርና ስርዓቱን ለማሻሻል የሚያግዙ የቴክኖሎጂ ውጤቶችን በመጠቀም አስፈላጊ የሆኑ ስራዎችን መስራት እንደሚገባም ዋና ዳይሬክተሩ ተናግረዋል።
እና አጠቃላይ የግብርና ስርዓተ ምህዳሩን የሚያሻሽሉ ቴክኖሎጂዎችና አሰራሮችን መከተል ማለት ነው። በአጠቃላይ ሲታይ የአፈርን ለምነትና ጤንነት አሻሽሎ ምርትና ምርታማነትን መጨመር የሚያስችል የግብርና ስርዓት መከተል ማለት ነው ታዳሽ ግብርና። ስለዚህ ይህንን የታዳሽ ግብርና ስርዓት በመከተል የዚህ ፕሮጀክት ዓላማ የታዳሽ ግብርና ስርዓትን በመከተል የአየር ንብረት ለውጥ የሚያመጣውን ችግር መቋቋም ብሎም ደግሞ ተገቢ ባልሆነ አጠቃቀምና አሰራር የሚመጣ የካርበን እና ሌሎች አማቂ ጋዞች ልቀትን መቀነስ የሚል ነው።
ላለፉት 11 ዓመታት በሳውዲ አረቢያ እስር ቤት የታሰረችውና የሞት ፍርድ የተፈረደባትን ኢትዮጵያዊት ወጣት ሌይላን ለማስለቀቅ ለ54 ቀናት በማህበራዊ ሚዲያ በተደረገ ንቅናቄ ከ36 ሚሊዮን ብር በላይ መሰብሰቡ ተገልጿል። ወጣቷ የሰው ሕይወት አጥፍተሻል በሚል ክስ በሳውዲ አረቢያ የሞት ፍርድ ከተፈረደባት በኋላ ቅጣቷ ወደ 2 ሚሊዮን የሳውዲ ሪያል የተቀየረ ሲሆን የኢትዮጵያ መንግስት የተሰበሰበውን 36 ሚሊዮን ብር ወደ ሳውዲ ባንክ እንዲያስተላልፍም ቤተሰቦቿና አስተባባሪ ቡድኑ ተማጽነዋል። ተጨማሪ ያለን። በየዓመቱ ቁጥራቸው ይህ ነው ተብሎ ለመጥቀስ የሚያዳግቱ ኢትዮጵያውያን የተሻለ ሕይወትን ፍለጋ በህገወጥ መንገድ ወደ መካከለኛው ምስራቅ ሀገራት ይፈልሳሉ። በዚህም ስደተኞቹ ከበረሃ ሽፍቶችና ከባህር እንስሳት እራት ተርፈው ወደ ሀገራቱ ከገቡ በኋላ ሴቶች ወደ ቤት ሰራተኝነት፣ ገሚሱ ወንድ ደግሞ ወደ ተገኘው የስራ ዘርፍ ይሰማራሉ። በዚህ ሂደት ውስጥ ከዛሬ 12 ዓመት በፊት የቤተሰቦቿንና የራሷን ሕይወት ለመቀየር ከኢትዮጵያ ወደ ሳውዲ አረቢያ ያቀናችው ወጣት ሌይላ ኑርሰቦ በቤት ሰራተኝነት ተቀጥራ መስራት ትጀምራለች። ሆኖም ሌይላ ለ5 ወራት ከሰራች በኋላ ከአሰሪዋ ጋር በተፈጠረ አለመግባባት ጸብ ውስጥ በገባችበት ጊዜ በመሀል የ5 ዓመት ህፃን ልጅ በማን እንደተገፈተረ ሳይታወቅ ወድቆ በመጎዳቱ ሌይላ ወህኒ እንድትወርድ አድርጓታል። ጉዳት የደረሰበት ህፃንም ከ5 ወር በኋላ ህይወቱ ማለፉን ተከትሎ የሳውዲ መንግስት የገደለ ይገደል በሚለው የሸሪያ ህጉ መሰረት ሌይላ በሞት እንድትቀጣ ውሳኔን ያሳልፋል። በመሆኑም የልጃቸውን መታሰር የሰሙት ቤተሰቦቿ በኢትዮጵያ የሳውዲ አረቢያ ኤምባሲና የኢፌዴሪ ውጭ ጉዳይ ሚኒስቴርን በማነጋገር 11 ዓመት በእስራት ካሳለፈች በኋላ ቅጣቷ ወደ 2 ሚሊየን የሳውዲ ሪያል እንዲቀየር መደረጉን ተናግረዋል።
እኔ ያው ወንድሟ ከድር ኑር ሰቦ ነኝ። እንደ ማንኛውም ሰው ሰርቼ እለወጣለሁ ብላ ወደ ሳውዲ አረቢያ ሄዳ ነበረ። በሄደችው በ5 ወር ነው ይሄ ቅጽበት እንግዲህ የተደረገባት። የሆነ ሆኖም ግን ያው አሁን እንግዲህ የሞት ፍርድ ወጥቶባት ነበረ። በስንት ውጣ ውረድ ወደ ብር የሳውዲ 2 ሚሊዮን ሪያል ተቀይሮላታል።
ይህም ገንዘብ በኢትዮጵያ 30 ሚሊዮን ብር ሲሆን በሌላ ቤተሰቦች አቅም ግን የሚሸፈን አልሆነም። ከ2ና 3 ወራት በፊት ይህንን ጉዳይ የሰማው በሳውዲ አረቢያ የሚኖር ኢትዮጵያዊ ቲክቶክ በተሰኘው የማህበራዊ ሚዲያ አውታር ላይ መረጃውን ካጋራ በኋላ በሀገር ውስጥ እንዲሁም በአረብ ሀገራትና ሌሎች ሀገሮች የሚኖሩ ኢትዮጵያውያንን በማሰባሰብ ቲም ሌይላ የተባለ የማህበራዊ ሚዲያ ቡድን በማቋቋም ላለፉት 54 ቀናት በቀጥታ ስርጭት ገንዘብ ሲያሰባስቡ እንደነበርም አባላቱ ገልጸዋል። የቲም ሌይላ አባል የሆነው ወንድም ካሊድ ፋውንዴሽን እንዳለው ላለፉት 54 ቀናት በተደረገው የማህበራዊ ሚዲያ ዘመቻ 33 ሚሊየን የኢትዮጵያ ብርና 250 ሺህ የሳውዲ ሪያል ለመሰብሰብ ተችሏል። ይህ ማለት 36 ሚሊየን የኢትዮጵያ ብር ሲሆን ንቅናቄው በተጀመረ በ2 ወራት ውስጥ መሰብሰቡን ገልጸዋል።
እንግዲህ አሁን ወደ ሁለተኛ ወር ነው የሚመጣው። ወደ ዛሬ 54ኛ ቀናችን ነው። በዚህ አይነት ቀን ሆኗል። እንግዲህ አሁን የቀራት የወራትም ሳይሆን በቀናት የሚቆጠሩ ቀናቶች ናቸው። ወደ 39 ቀናት ነው ያለው። ትልቁ ነገር ገንዘቡ ተሰባስቧል። እኛ እንግዲህ የምንጠብቀው የነበረ አብዛኛው እዛው ሳውዲ ያሉ ኢትዮጵያውያን ነበሩ ገንዘቡን እያስገቡ የነበረው። እንግዲህ እንደ አማራጭ ተቀምጦ ኢትዮጵያ ያለው account ውስጥ የተቀመጠ በመሆኑ ደሞዛችን ባይደርስም እናስገባ በሚል ከቤተሰቦቻቸው እዚህ እየነገሩ ሳውዲ የሚኖሩ ሌላም ሀገር የሚኖሩ ኢትዮጵያውያን ገንዘቡን በዚህ account ውስጥ አድርጎ ገንዘቡ እንግዲህ እዚህ በዛ ማለት ነው። ሳውዲ በሪያል እንዲያስገቡ ነበር የሚፈለገው የነበረ። እንግዲህ እዛ ባለው ሂደት ወደ 250 ሺህ ሪያል እስካሁን ገብቷል።
ሆኖም ሌይላን ለማዳን የቀሩት ቀናት 39 ቀናት ብቻ በመሆናቸው የኢትዮጵያ መንግስት በሀገር ውስጥ የተሰበሰበውን 33 ሚሊዮን ብር ወደ ሳውዲ ባንክ እንዲያስተላልፍ የቲም ሌይላ የማህበራዊ ሚዲያ አባላትና ቤተሰቦቿ ተማጽነዋል።
11 ዓመት ነው የታሰረችው። 11 ዓመትም ደርሳ 11 ዓመትም ደርሳ አልሐምዱሊላህ እኔ ቲክቶኮችና ዩቱበሮችን የዓለም ልጆችን በተባበሩትን ገንዘብ ህጋዊ በሆነ መንገድ መንግስት ተባብሮ እንዲሸኝልኝ እንዲልክልኝ ነው የፈለግኩት። ህጋዊ በሆነ መንገድ እባካችሁ።
ይኸው 11 ዓመት ነው። ምን አደርሽ ምን ዋልሽ አላልኳትም ልጄ። እናንተ አሁን ኢትዮጵያ ልጆች የዓለም ልጆች ሁላቸውም በተቻላችሁ አቅም ልጄን ተባበራችሁ ባንክ ቤት አስገቡልኝ፣ ፍራንኩን ላኩልኝ።
ይህም ብር ግን ወደ ሳውዲ አረቢያ እንዲሄድልን በህጋዊ መልኩ እንዲሄድልን ነው እንግዲህ መንግስታችንን በአክብሮት እንጠይቃለን።
ይህ ሳይሆን ከቀረ ግን ለ11 ዓመታት ከልጃቸው ጋር በሳውዲ እስር ቤት የታሰሩትና የልጃቸውን መምጣት የሚጠባበቁትን የቤተሰቦቿን ሀዘን ማብዛት እንደሆነም አባላቱ ይናገራሉ። የሌይላ ቤተሰቦች እንዳሉትም ልጃቸው እስር ቤት ከገባች ጊዜ ጀምሮ የኢትዮጵያ መንግስት፣ የውጭ ጉዳይ ሚኒስቴር፣ የተለያዩ የሃይማኖት ተቋማት፣ በኢትዮጵያ የሳውዲ አረቢያ ኤምባሲና በሳውዲ የኢትዮጵያ ኤምባሲ የቲም ሌይላ አባላትና ደጋግ ኢትዮጵያውያንን ላደረጉላቸው ሁሉ አመስግነዋል። የዓለም አቀፉ የስደተኞች ድርጅት በፈረንጆቹ 2022 ባደረገው ጥናት በሳውዲ አረቢያ ከሚገኙት 750 ሺህ የሚጠጉ ኢትዮጵያውያን 450 ሺህ የሚሆኑት በህገወጥ መንገድ ወደ አገሪቱ የገቡ መሆናቸውን አስታውቋል። ተመልካቾቻችን የሀገር ቤት መረጃዎቻችን አብቅተዋል። አሁን ደግሞ ከባህር ማዶ ወዳገኘናቸው እናልፋለን። አንኳሮቹ እናስቀድማለን። ብርሃን ሸቴ ይነግረናል።
በሱዳን በተከሰተው ግጭት የተፈናቀሉ ከ100 ሺህ በላይ ስደተኞችን ማስጠለሉን የተባበሩት መንግስታት ድርጅት አስታወቀ። በሱዳን በተቀሰቀሰው የእርስ በርስ ጦርነት በመቶ ሺዎች የሚቆጠሩ ሱዳናውያን ዜጋዎችን በስሩ አስጠልሎ እንደሚገኝ የተባበሩት መንግስታት ድርጅት አስታውቋል። ድርጅቱ አክሎም ከ250 ሺህ ያላነሱ ሱዳናውያን በሀገሪቱ በሚካሄደው የእርስ በርስ ጦርነት ምክንያት ከተለያዩ የከተማ ግዛቶች በአጃር ግዛት አቋርጠው በስሩ እንደሚገኙ ለቢቢሲ ገልጸዋል። የሀገሪቱን ፈጥኖ ደራሽ ወታደራዊ ኃይል የሚመሩት መሐመድ ሐምዳን ደጋሎ በማህበራዊ ትስስር ገጻቸው ላይ ባሰፈሩ ጽሁፍ በአጃር ግዛት የምትገኘውን ዋዲ ማዳኒ ከተማን ለመቆጣጠር ጥቃት መክፈታቸውን አስታውቀዋል። የከተማዋ ነዋሪዎች እንደገለጹት በተከፈተው ጥቃት ሆስፒታሎች፣ ወታደራዊ ካምፖች እንዲሁም ሌሎች መሰረተ ልማቶች መውደማቸውን ተናግረዋል። ዓለም አቀፉ የህፃናት አድን ድርጅት ወይም ዩኒሴፍ ባወጣው መግለጫ እንዳብራራው በርካታ ቁጥር ያላቸው ህጻናት እንዲሁም ሴቶች በአስከፊ ሁኔታ ላይ እንዳሉ በሱዳን ተወካዩ አማካኝነት አስታውቋል። መረጃዎች እንደሚያሳዩት ኢትዮጵያን ጨምሮ በምስራቅ አፍሪካ ሀገራት በሚንቀሳቀሱ የእርስ በርስ ግጭቶች ዜጎች ያለአግባብ ለሞት መፈናቀልና ለረሃብ ሲዳረጉ ይስተዋላል። በኬንያ በደረሰ የጎርፍ አደጋ 174 በላይ ሰዎች ህይወታቸው አለፈ። እንደ ስፑትኒክ ዘገባ የጎርፍ አደጋው የተከሰተው በኤልኒኖ ተጽዕኖ ምክንያት በዘነበ ያልተለመደ የዝናብ መጠን መሆኑ ተመላክቷል። በቅርቡ የተመዘገበ የሰዎች ህልፈት የተከሰተው በመካከለኛው ኪያምቡ ግዛት መሆኑን ዘገባው አመላክቷል። ከዝናቡ ጋር በተያያዘ የመሬት መንሸራተት መከሰቱም ተገልጿል። በደቡብ ምዕራብ ሚጎሪም እንዲሁም ደግሞ በወርቅ ማዕድን ማውጫ አካባቢ በተከሰተ የጎርፍ መጥለቅለቅ የሰዎች ህይወት ማለፉ ተጠቁሟል። በርካታ የኬንያ ገጠራማ ክፍል መኖሪያ ቤቶች በጎርፍ መወሰዳቸውም ነው የተነገረው። በጎርፉ ምክንያት በርካታ ነዋሪዎች አካባቢያቸውን እየጣሉ መሸሻቸውን ዓለም አቀፉ የቀይ መስቀልና ቀይ ጨረቃ ፌዴሬሽን መረጃ ያመላከተ ሲሆን የእርሻ ቦታዎችን በውሃ ተውጠዋል ነው የተባለው። እስራኤል ለሐማስ አዲስ የስምምነት እቅድ ማቅረቧ ተሰማ። የሐማስ ታጣቂ ቡድን ተጨማሪ ታጋቾችን ከለቀቀ እስራኤል በጋዛ ሰርጥ የምታደርገውን ወታደራዊ እንቅስቃሴ ለአጭር ጊዜ ለማቆም ዝግጁ መሆኗን አርቲ የእስራኤል መገናኛ ብዙኃን ዋቢ አድርጎ ዘግቧል። የስምምነት ሀሳቡ በኳታር አሸማጋዮች በኩል የቀረበ ሲሆን እስከ 40 የሚደርሱ ሴቶች፣ አረጋውያንና ታማሚዎች ከእስር እንዲፈቱ ለ7 ቀናት የሚቆይ ተኩስ አቁም እቅድ እንዳለው ተዘግቧል። ሐማስ ጦርነቱ ሙሉ በሙሉ እንዲቆም እየጠየቀና ነገር ግን ታጣቂ ቡድኑ ገለልተኛ እስኪሆን ድረስ ጦርነቱን ለመቀጠል ቃል የገባው የእስራኤል አመራር ጥያቄው ተቀባይነት የለውም ብሏል። ቢያንስ 8 አሜሪካውያን ጨምሮ 128 እስራኤልና የውጭ ሀገር ዜጎች አሁን በጋዛ ታግተው እንደሚገኙ ይታመናል። እስራኤል በምትለዋወጠው የፍልስጤም እስረኞች ቁጥር ልክ የተኩስ አቁም ቀናትን እንዳስፈላጊነቱ ለመወሰን ዝግጁ መሆኗ ተመላክቷል። ቀደም ሲል ለአንድ ሳምንት በዘለቀው የተኩስ አቁም ስምምነት ሐማስ 105 ታጋቾችን ሲፈታ በምትኩ በእስራኤል እስር ቤቶች የሚገኙ 240 ፍልስጤማውያን መለቀቃቸው ይታወሳል።
እዚሁ ዓለም አቀፍ መረጃችን ላይ እንቆይና በትንታኔ ወደምንመለከተው እናልፋለን። እስራኤል በፈጸመችው የአየር ጥቃት ከ100 በላይ ፍልስጤማውያን ሲሞቱ በርካቶች መቁሰላቸው ተገልጿል። በሌላ በኩል በቀይ ባህር ላይ የሁቲ አማጽያን እየፈጸሙት ያለው የሽብር ጥቃት የጦርነቱን መልክ ወዳልታሰበ አቅጣጫ ሊመራው እንደሚችልም ተሰግቷል። ተጨማሪ ያለን። እስራኤል በአንድ ሌሊት በፈጸመችው ጥቃት ከ100 በላይ ፍልስጤማውያን መግደሏንና በመቶዎች የሚቆጠሩ ደግሞ ቀላልና ከባድ ጉዳት ደርሶባቸዋል ሲል የጋዛ ጤና ጥበቃ ሚኒስቴር አስታውቋል። በሌላ በኩል እስራኤል በሰሜን ጋዛ የሚገኘውን የጃባሊያ ስደተኞች ካምፕን ሙሉ በሙሉ መቆጣጠሯን አስታውቃለች። የተባበሩት መንግስታት የጸጥታው ምክር ቤት ጦርነቱን ለማስቆም ባቀረበው ረቂቅ ውሳኔ ላይ በዛሬው ዕለትም ድምጽ ይሰጣል ተብሎ ይጠበቃል። ይሁን እንጂ የተባበሩት መንግስታት ጽሕፈት ቤት የመካከለኛው ምስራቅ የሰላም አስተባባሪ ቡድን ጦርነቱን ለማስቆምና የሰብአዊ የእርዳታ አቅርቦት ወደ ጋዛ ለመላክ በሚደረገው የድምጽ መስጠት ውሳኔ ላይ አለመግባባት አለ ብሏል። በሌላ በኩል በኢራን የሚደገፉት የየመን የሁቲ አማጽያን በቀይ ባህር መርከቦች ላይ ጥቃት መፈጸማቸው በስፋት እየተዘገበ ይገኛል። የዚህ አይነት ጥቃት ከቀጠለ በቀይ ባህር ብቻ ሳይሆን በሰሜንም እስራኤል በኩልም ከሊባኖስ የሽብር ቡድን ሂዝቦላ ጋር የሚደረገው ግጭት የከፋ ሊሆን እንደሚችልም ስጋትም ፈጥሯል። እንደ ምንጮች ዘገባ ከሆነ የአሜሪካ የመከላከያ ሚኒስትር ሎይድ ኦስቲን በእስራኤል ጉብኝት ካደረጉ በኋላ በውል የማይታወቁ ሴቶችና ህጻናቶች ፍልስጤማውያን ተገድለዋል ተብሏል። በሌላ በኩል የዎል ስትሪት ጆርናል ዘገባ እንደሚያስረዳው የሐማስ የፖለቲካ መሪዎች ከፍልስጤም ተቀናቃኞቻቸው ጋር ስለ ጋዛና ዌስት ባንክ ከጦርነቱ በኋላ ስላለው የወደፊት ሁኔታ ሲነጋገሩ ቆይተዋል ሲልም አስነብቧል። አንድ የሐማስ የፖለቲካ ቢሮ አባል እኛ የምንዋጋው መዋጋት ስለምንፈልግ ብቻ አይደለም፣ እያካሄድን ያለነው የህልውና ጦርነት ነው ሲሉ መናገራቸውንም ዎል ስትሪት ጆርናል በዘገባው አክሏል። ጦርነቱ እንዲያበቃ እንፈልጋለን ያሉት የሐማስ የፖለቲካ ቢሮ አባሉ ነገር ግን በጋዛ፣ ዌስት ባንክና በኢየሩሳሌም የፍልስጤም መንግስት መመስረት እንፈልጋለን ሲሉ አበክረው ገልጸዋል። በቅርቡ በእስራኤል ጦር የተያዘው ዌስት ባንክ ውስጥ የአካል ጉዳት ለደረሰባቸው ህጻናት የስነ ጥበባዊ ፕሮግራሞችን የሚያቀርበው ቲያትር በባለፈው ሳምንት ወረራና ውድመት ደርሶበታል። ይህ የአራተኛው የጄኔቫ ስምምነት አንቀጽ 76ን የጣሰ ነውም ተብሏል። የፍልስጤም የዜና አገልግሎት ዋፋ እንደዘገበው ከሆነ የእስራኤል ኃይሎች ንጹሐን ላይ ያነጣጠረ ጥቃት ፈጽመዋል ብሏል። ከግዛቷ የወጡ ዘገባዎች እንደሚያስረዱትም አንድ የ16 ዓመት ታዳጊ በእስራኤላውያን ወታደሮች በተተኮሰ ጥይት መገደሉም ተጠቁሟል። የዩኒሴፍ ዋና ዳይሬክተር ካትሪን ራስል በበኩላቸው በግዛቷ በቂ የሆኑ የሰብአዊ አቅርቦት የማይገባ ከሆነ በመጪዎቹ ቀናት ብዙ ህጻናት ሊሞቱ እንደሚችሉ ስጋታቸውን ገልጸዋል። በተጨማሪም በጋዛ ውስጥ በጋዜጠኞች ላይ የተፈጸሙ ግድያዎች መመርመር አለባቸው ሲሉ የጋዜጠኞች ጥበቃ ኮሚቴ ፕሬዝዳንት ለብዙሃን መገናኛ አስታውቀዋል። በተጨማሪም በሰሜናዊ ጋዛ ጃባሊያ ግዛት እስራኤል በአንድ ቀን በፈጸመችው ከባድ የቦምብ ድብደባ ከ50 በላይ ሰዎች ገድላለች። እንዲሁም በንብረት ላይ ቀላልና ከባድ ጉዳትም አድርሳለች ተብሏል። የአሜሪካው ፕሬዝዳንት ጆ ባይደን በበኩላቸው ከጥቅምት 7 ጀምሮ እስራኤል በጋዛ በፈጸመችው ወታደራዊ ጥቃት የሟቾች ቁጥር ወደ 20 ሺህ ሲቃረብ እስራኤል የዜጎቿን ሞት ለመቀነስ መጠንቀቅ አለባት ሲሉም አሳስበዋል። ሆኖም ግን ባይደን እስራኤል የሽብር ቡድኑን ሐማስ እስከ ወዲያኛው ማስወገድ አለባት ሲሉ ደጋግመው ሲገልጹ ቆይተዋል። የተባበሩት መንግስታት የእርዳታ ኤጀንሲ በበኩሉ ትላንት ባወጣው መግለጫ አብዛኞቹ የጋዛ ሰርጥ አካባቢዎች የስልክና የኢንተርኔት አገልግሎቶች በቀጣይ ሳምንት ሊቋረጡ ይችላሉ ሲልም አክሏል። ተመልካቾቻችን፣ የዕለቱን ናሁ ማለዳችን ወደ መገባደጃ ምዕራፉ ተቃርቧል። የዕለቱን የአየር ሁኔታ ትንበያና የውጭ ሀገራት ገንዘቦች የምንዛሬ ውሎ ተከታትለን እኔ ለስንብት እመለሳለሁ።
ተመልካቾቻችን፣ ከናሁ ቴሌቪዥን ለታህሳስ 10 ቀን 2016 ዓ.ም ያዝነላችሁ የማለዳ መረጃዎቻችን እስካሁኖቹ ነበሩ። ማለዳውን እየመራው ከእናንተ ጋር አብሬ የቆየሁት እኔ ሀብታሙ አያሌው ከመላ የስቱዲዮና የስርጭት ክፍል ባልደረቦቻችን ጋር በጋራ በመሆን ነበር። ቀሪ የናሁ ቴሌቪዥን ዝግጅቶች ይቀጥላሉ። እኔ በዚሁ አብቅቻለሁ። በሰላም ዋሉ።